ሰላም ጤና ይስጥልኝ። በዛሬው ቪዲዮ የዲስክ ጎልፍ አጨዋወትንና ህግን አብረን እንመለከታለን። ይህ ቪዲዮ እንደሚረዳችሁ ተስፋ አደርጋለሁ። እዚህ ጋር እንደምታዩት መነሻችን እና መድረሻችንን ጣቴ እዛ ይጠቁማል። ርቀቱ 48 ሜትር ነው። እንድንጫወት የሚፈቀድልን ደግሞ 3 ነጥብ ነው። ያ ማለት ከመነሻችን እስከ መድረሻችን የፈለግነውን ያህል መወርወር እንችላለን። ግን በ3 ከጨረስን የተሰጠን ያህል ስለተጠቀምን በባዶ እንወጣለን። ከዛ በላይ ደግሞ ከሆነ ያው እንቀጣለን ወይ እናተርፋለን። እዚህ ጋር ዳንኤል አለ። እሱ የመጀመሪያውን ሳህን ይወረውራል። ሁልጊዜም ከ3 ባነሰ ለመጨረስ ነው ተጫዋች የሚጫወተው። እንደምታዩት የመጀመሪያው ሳህን በመቀጠል የሚቀጥለውን ሳህኑን ከመጀመሪያው ሳህን ካረፈበት ይወረውራል ማለት ነው። ሁልጊዜም የመጀመሪያው ሳህን ካረፈበት ጀርባ ነው የምንቆመው ወይ ደግሞ በሌላ አነስ ባለ ሳህን mark እናደርጋለን። ዳንኤል የተሰጠው 3 ነጥብ ነበር፣ የወረወረው 2 ነው። ይሄ ማለት ከ0 በታች 1 ነጥብ አለው ማለት ነው። አሁን ደግሞ ወደ ሁለተኛው basket እንመጣለን። 31 ሜትር ነው። ከሱ የሚጠበቀው ያው ቀጥ አድርጎ መወርወር ነው። አሁን ያው ሳህኑ ወዳረፈበት ቦታ እንሄዳለን ማለት ነው። ቅድም እንዳልኳችሁ በማንኛውም ሰዓት ሳህን ሲያርፍ ተጫዋች ከሳህን ጀርባ ነው የሚቆመው ወይ ደግሞ ሳህኑን አነስ ባለች ሌላ mini marker ወይም mini ሳህን እንተካትና ከዛ እዚህ ጋር ቪዲዮ ላይ እንደምታዩት ማለት ነው ያኛውን ሳህን አንስተን ከዛች ከትንሽዬዋ ሳህን ጀርባ እንቆማለን ማለት ነው። ሳህኑን መርገጥ አይፈቀድም። በተረፈ ደግሞ ከቅርጫቱ 10 ሜትር ዙሪያ ከሆነን ያለ ነው ከወረወርም በኋላ balance ኣችንን መጠበቅ የግድ ነው። ዘሎ ወደፊት መሄድ አይፈቀድም። ያ ከሆነ extra 1 ነጥብ እንቀጣለን ማለት ነው። እና እዚህ ጋር እንደምታዩት ዳንኤል የወረወራት ከቅርጫቱ ገብታ ወጣች። ስለዚህ በሶስተኛው ይጨርሳል ማለት ነው። ይህ ማለት በዚህኛው ያለው ነጥብ 0 ነው። ቀድሞ ደግሞ የነበረው ነጥብ -1 ነበር። አንድ ላይ -1 አለው። Par 4 የሆነ ቅርጫት ስንጫወት ወይ ደግሞ 3ም ሆኖ ከተገቢ በላይ ስንወረውር የሚያጋጥመን እናየዋለን። መጀመሪያ የወረወርኩት ሳህን እንዳሰብኩት አልሄደም። ያው ዛፍ ቅርንጫፍ መጥቶ መሀል መንገድ ላይ ቆመ። ይሄ ደግሞ ሁለተኛው ውርወራዬ ነው። አንዳንድ ጊዜ መወርወር ብቻ በቂ አይደለም፣ እድልም ይጠይቃል። ተንከባሎ አጉል ቦታ ላይ ወደቀ። የአጉል ቦታ ደግሞ እንደምታዩት ውሃ ነው። እንደዚህ አይነት ቦታ ላይ ሲያርፍ ከሳህኑ ጀርባ ከቅርጫቱ ተቃራኒ ወደ ኋላ ማለት ነው እንቆማለን። ሁል ጊዜ ግን ስንቆም የቀረውን ተጫዋች አብሮን እየተጫወተ ያለውን group መሀል ያለ ሰው የቆምንበት ቦታ ትክክል መሆን አለመሆኑን እናረጋግጣለን ማለት ነው። እኔም ያንን አድርጌ ሶስተኛዬን ወረወርኩኝ። ሶስተኛዬ ደግሞ እንዳሰብኩት ሳይበር ሳይሄድ ቀረና የሆነ አንድ 12 ከ10 እስከ 12 እስከ 13 ሜትር ርቀት ከቅርጫቱ አረፈ ማለት ነው። ይሄ አራተኛዬ ነው። አራተኛዬንም አልተጠቀምኩትም። ስለዚህ በስተመጨረሻ በአምስተኛ ጨረስኩኝ ማለት ነው። 4 ነጥብ ነበረኝ፣ በአምስት ጨረስኩ። ያ ደግሞ እኔን ያው ትርፍ 1 ነጥብ ያስወረውረኛል ማለት ነው። ከዚህ በመቀጠል ደግሞ island hole ኦችን check እናደርጋለን። ይሄ ማለት የተከለለ ዞን ያለው basket ሆኖ ከዛ ከተከለለው ዞን ውጪ ተጫዋች ካረፈ እዛ ጋር DZ የምትለው drop zone ጋር ሶስተኛውን ይወረውራል ማለት ነው። ሁለተኛ መሆኑ ቀርቶ ሶስተኛ ይሆናል። አንደኛዋ ቅጣት ትሆናለች ማለት ነው። ስለዚህ የመጀመሪያዋ እንድታርፍ በቦታው እንድታርፍ ነው የምንወረውረው። እዚህ ጋር ደግሞ ሳህኗ በጣም ከሚገባት በላይ ቀጥ ብላ ሄደችና ከዛ ውጭ ሆነች። እኔም ከ drop zone መወርወር ግዴታ የሆነ ማለት ነው። እንደምታዩት በጣም ይነፍሳል። አሪፍ ቀን ነበር። ያው ተወረወረችና ሳትኳት። ደግነቱ አሁንም ብስተውም ሳህኑ ያረፈው ዞን ውስጥ ስለነበረ ካረፈበት መወርወር እችላለሁ ማለት ነው። ሳህኑ ከዞን ወጥቶ ቢሆን ደግሞ ከወጣበት በኩል እገባና ከዛ አንድ ተጨማሪ ቅጣት ነጥብ ወስጄ እወረውራለሁ ማለት ነው። አሁን ግን ያው ካረፈበት ወርውሬ በአንድ ቅጣት ሶስት ውርወራ አንድ ፋውል በአራት ጨረስኩኝ ማለት ነው። ለዛሬ ነበር። መለስ ብላችሁ በማንኛውም ሰዓት ይዩት። ሰላም ዋሉልኝ። ሰላም።